السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ክፍል 15 የኡሱል ኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: وعن الوليد بن عبادة قال፣ አልወሊድ ብን ዑባዳ አላህ ይዘንለትና አለ፣ دخلت على أبي ወደ አባቴ ገባሁኝ፣ وهو مريض አባቴ ዑባዳ ታዋቂው ሶሓቢ መሪዱን ታሞ ሳለ፣ أتخايل فيه الموت የሞትን ምልክት እያየሁበት ሊሞት እየመሰለኝ ነበረ። እሱ ወዳለበት ቦታ ገባሁና فقلت አልኩት፣ يا أبتاه አባቴ ሆይ أوصني ምከረኝ አልኩት። واجتهد لي ጥሩ ምክርም ልትመክረኝ ሞክር፣ ጥረት አድርግ፣ የመጨረሻ ወስያ ምክር ለግሰኝ አልኩት። فقال አባቴም አለ ዑባዳ ብኑ ሳሚት رضي الله عنه أجلسوني አስቀምጡኝ አለ። فلما أجلسوه ዑባዳ ባስቀመጧቸው ጊዜ قال አሉ፣ يا بني ልጄ ሆይ إنك لن تجد አንተ በፍጹም አታገኝም طعم الإيمان የኢማንን ጣዕም ልታገኝ አትችልም። ولن تبلغ እንደዚሁ በፍጹም አትደርስም حقيقة العلم بالله አላህን እውነተኛ ማወቅን የማወቅ ደረጃ ላይ ልትደርስ አትችልም። ተባረከ ወተዓላ ሐታ ትኡሚነ ቢልቀደሪ በቀደር እስካላመንከ ድረስ ኸይሪሂ ወሸሪሂ መልካም መልካሙ ካንተ አንጻር ከእይታ አንጻር ሸርና መጥፎ የሚባለውም ሁሉም ነገር አላህ ቀድሮት ነው፣ አላህ ወስኖት ነው ብለህ እስካላመንከ ድረስ የኢማንን ጣዕም ልትቀምስ አትችልም። አላህን ተባረከ ወተዓላ እውነተኛ ማወቅን ልታውቅ እዚያ ደረጃ ላይ ልትደርስ አትችልም ብሎ ምክር ሰጠኝ አባቴ። ቁልቱ ልጅ አሁንም ጥያቄውን ቀጠለ። ያ አበታሁ አባቴ ሆይ ወከይፈ ሊ እንዴት ነው ለእኔ የሚሳካልኝ አን አዕለመ ማወቅ ማ ኸይሩል ቀደሪ ጥሩ ኸይር የሚባል ቀደርና ወሸሩሁ ሸር የሚባል ቀደር ለይቼ የማውቀው መልካም ቀደር ነው ይሄ፣ መልካም ያልሆነ ቀደርና ውሳኔ ነው ይሄ ብዬ የምለየው እንዴት ነው፣ በምንድን ነው ብሎ ጠየቀ። ሁለተኛ ጥያቄ ነው። ቃለ ዑባዳ ብኑ ሳሚት አባት ሲመልሱ አሉ ተዕለሙ በማወቅ ነው አነማ አኽጠአከ አንተን የሳተህ ያለፈህ አንተ ላይ ያልተከተበ ያልተወሰነ ነገር ለም የኩን ሊዩሲበከ መቼም አንተ ላይ ሊደርስ እንደማይችል ማመን ነው ማወቅ ነው። ወማ አሳበከ ድሮ ደግሞ አላህ ሁሉን ነገር ሲጽፍ ሲወስን ማ አሳበከ አንተ ላይ የደረሰ የተወሰነ ነገር ደግሞ ለም የኩን ሊዩኽጢአከ ሊስትህ ልታመልጠው እንደማትችል ማመን ነው። በኸይሩም በሸሩም ማመን ማለት ይሄ ነው። በሁሉም የአላህ ውሳኔ ማመን ማለት ነው። ያ ቡነያ ልጄ ሆይ አሉ ዑባዳ إني سمعت رسول الله صلى الله عليه وسلم እኔ የአላህን መልእክተኛ ሰምቻለሁ።
የቁሉ ሲሉ አወሉ ማ ኸለቀ አላሁ አልቀለመ፣ ትክክለኛው አወለ ማ ኸለቀ አላሁ ላሙ በፈትሓ መሆን አለበት። አወለ ማ ኸለቀ አላሁ አልቀለመ፣ አላህ ተባረከ ወተዓላ መጀመሪያ ቀለምን ብዕርን እንደፈጠረው ቃለ አለው፣ ኡክቱብ ጻፍ አለው። ፈጀራ ቀጠለ፣ መጻፍ ያዘ። ፊ ቲልከ ሰዓቲ በዛች ሰዓት ጻፍ እንደተባለ መጻፍ ያዘ። ቢማ ሁወ ካኢኑን የሚሆኑ ነገሮችን በሙሉ ኢላ የውሚል ቂያማ እስከ ቅያማ ቀን ድረስ የሚሆኑ የሚከሰቱ ነገሮችን መጻፍ ጀመረ ብለዋል ነቢዩ ሰላቱ ወሰላም። ስለዚህ ብዕርን ገና አላህ እንደፈጠረው ጻፍ አለው። ብዕር ደግሞ መጀመሪያ አካባቢ ከተፈጠሩ ነገሮች መሃል አንዱ ነው። አወሉ ማ ኸለቀ አላሁ አልቀለሙ እንደዚህም ይቻላል። ትክክል አይደለም ያልኩት አወሉ የሚለው የመጀመሪያው በማ ሆኖ አልቀለም የሚለው ፈትሓ ከሆነ ነው። ወይም ሁለቱም ፈትሓ መሆን አለበት። ወይም አወለ ማ ኸለቀ አላሁ አልቀለመ ተብሎ ሁለቱም ፈትሓ መሆን አለበት። ሻሂድ ብዕር መጀመሪያ አካባቢ ከተፈጠሩ ፍጥረታት መሃል አንዱ ነው። የመጀመሪያ የተፈጠረ ፍጡር እሱ ነው የተባለበትም ሁኔታ አለ። ገና እንደተፈጠረ አላህ ጻፍ አለው፣ ጻፈ። ምንድን ነው የጻፈው? እስከ ቅያማ ቀን ድረስ የሚሆኑ ነገሮችን በሙሉ ብዕሩ ጽፏቸዋል። አሁን ላይ የሚሆን ነገር በሙሉ ያን የተጻፈ ነው። ስለዚህ በቀደር ማመን በዚህ ሁሉ ማመን ነው ማለታቸው ነው። ዑባዳ ያ ቡነያ ልጄ ሆይ إن مت የሞትክ እንደሆነ ولست على ذلك ከላይ የተገለጸውን የማታምን ሆነ ኸይሩም ሸሩም ሁሉም ነገር ከድሮ ጀምሮ ተጽፏል። እኔ ላይ የተወሰነ ነገር አላመልጠውም፣ እኔ ላይ ያልተወሰነ ያልተጻፈ ነገር አይደርስብኝም ብለህ የማታምን ሆነ የሞትክ እንደሆነ ደኸልተ ናር እሳት ትገባለህ አሉና ምክራቸውን በዚህ አጠቃለሉ። ረዋሁ አሕመድ ኢማም አሕመድ ዘግበውታል። አቡ ዳውድም ሌሎችም የዘገቡት ሐዲስ ነው። ይህ የዑባዳ ኢብኑ ሳሚት ለልጃቸው የለገሱት ምክር እጅግ በጣም ትልቅ ምክር ነው። በቀደር እንድናምን። በቀደር ማመን ማለት ደግሞ መልካም መልካም ነገር ሲገጥመን ብቻ አላህ ቀድሮልኝ ነው ማለት አሊያ ደግሞ አደጋና ችግር ሲገጥመን ብቻ አንዳንዱን እኛው ራሳችን በሩን ከፍተን እኛው አድርገነው ስናበቃ የስንፍናን የራስ ድክመትን በቀደር ለመሸፈን መሞከር ሳይሆን ኸይሩም ሸሩም ሁሉም ነገር አላህ ተባረከ ወተዓላ ወስኖት ነው ከትቦት ነው ብሎ ማመን እንደሆነ ድሮ በአዘል አላህ ተባረከ ወተዓላ ያልወሰነብን ነገር እኛ ላይ እንደማይደርስ በአዘል ድሮ አላህ ተባረከ ወተዓላ እኛን ከመፍጠሩ በፊት ሲጽፍ ሲወስን እኛ ላይ እንደሚደርስ የተወሰነ ነገርም እንደማናመልጠው ማመን እንደሆነ ለልጃቸው ነግረዋል። አልወሊድ ታቢዒ ነው። የሶሓባ ተከታይ ማለት ነው። የሶሓባ ተማሪ ማለት ነው። የነቢዩ ሰላቱ ወሰላም የመጨረሻ ሀያታቸው አካባቢ ላይ የተወለደ የዑባዳ ኢብኑ ሳሚት የታላቁ ሰሓቢ ልጅ ነው። የነቢዩ ሰላቱ ወሰላም የመጨረሻ ሀያት ላይ ተወልዷል። ነገር ግን ነቢዩን ዓለይሂ ሰላቱ ወሰላም አይቶ ከሳቸው ጋር ተገናኝቶ ሶሓባ ለመሆን የሚያስችለው ዕድሜ ላይ አልነበረም። በነቢይ ዘመንም ቢወለዱ ነቢዩን ዓለይሂ ሰላቱ ወሰላም ካላገኙ ሶሓባ አይባሉም። ዑባዳ ኢብኑ ሳሚት ታዋቂ ሶሓቢ ናቸው።
ደኸልቱ ዐላ አቢ ወደ አባቴ ገባሁኝ፣ ወሁወ መሪዱን ታሞ አሉ። አተኻየሉ ፊህ ልመውታ ሞትን እያየሁበት እሱ ላይ ሞትን እያየሁ አሊያ ደግሞ የሚሞት እየመሰለኝ ነበረ። ተኸዩል ማለት መገመት ማለት ነው። አተኻየሉ ፊህ ልመውተ ሞትን እሱ ላይ እያየሁ ሊሞት እየመሰለኝ የሚሞት በሚመስልበት ሐል ላይ ያለ ወደ እሱ ገባሁና ያ አበታሁ አውሲኒ አባቴ ሆይ ምከረኝ አልኩት። የሶሓባ ትውልድ የዕልም ትውልድ ነበር። የሥራ የተግባር ትውልድ ነበር። ብዙ ጊዜ ልጆች ወላጆቻቸው በጠና ከታመሙ ከደከሙ ተስፋ ቆርጠው ሲያለቅሱ ሲጮሁ ያዙኝ ልቀቁኝ ሲሉ ነው የሚታየው። ብዙ ልጆች በተለይ የዘመኑ ልጆች። የሶሓባ ልጆች ግን ወላጅ አባታቸው ጣር ላይ እንኳ ያለ ከሱ ምክር ነበር የሚጠይቁት፣ ዕልም ነበር የሚወስዱት። አውሲኒ ምከረኝ ማለት ነው። ወስያ ማለት ለየት ያለ ምክር ማለት ነው። ተራ ምክር ሳይሆን ለሚመክሩት አካል ይበጃል የሚሉትን ምክር ለመምከር ታግሎ ጥንቃቄ ተደርጎ ተመርጦ የሚመከር ምክር ማለት ነው። አንዳንዴ የመሰናበቻ ምክር ይሆናል። አንዳንዴ የመጨረሻ የመሰናበቻ ምክር ሊሆን ይችላል። ወጅተሂድ ሊ ተራ ምክርም አይደለም የጠየቁት አልወሊድ፣ ጥሩ ምክር ልትመክረኝ ሞክር። ኢጅቲሃድ ማለት አንድን ነገር ለማድረግ የሚችሉትን ሁሉ አቅም አሟጦ መጠቀም ማለት ነው። አልኢጅቲሃድ ሁወ በዝሉል ጁህድ ነው። ጁህድ ማለት አቅም ማለት ነው፣ ጥረት ማለት ነው። ቀለል ያለ ምክር አይደለም የምፈልገው፣ አቅምህ የፈቀደውን ሁሉ አድርገህ መርጠህ ጥሩ ምክር ምከረኝ አላቸው። ህመም ላይ ሆኖ ጣር ላይ ሆኖ ከረሱል ዓለይሂ ሰላቱ ወሰላም ለረጅም ጊዜ አብሮ የቆየ በዕልም በዒባዳ በቁርአን ሕፍዝና እውቀት አልፎ ሁሉ በቁርአን አስተማሪነት የሚታወቅ ታላቅ አባት ነበረ ያለው ለአልወሊድ። ስለዚህ የእሱ ጣር ላይ ሆኖ ሰከራተል መውት ላይ ሆኖ መቸገሩ እንዳለ ሆኖ ዞሮ ዞሮ ሊሞት ነው፣ ሊያጣው ነው። በዚህ ሰዓት እንኳ ለሱ የሚጠቅመውን ነገር አድርጎለት እንዲሄድ ጠይቋል። ፈቃለ ወዲያውኑ አባት ዑባዳ አሉ። አልቆዩም። ፋ ራሱን የቻለ ትርጉም አለው። ፈቃለ ወዲያውኑ ልጅ ምክሩን ጠይቆ እንዳበቃ አባት አለ፣ ትንሽ ላስብበት፣ ደክሞኛል፣ እንደዚህ አይነት ሁኔታ ላይ ሆኜ እንዴት እንዲህ አይነት ጥያቄ ትጠይቃለህ አላለም። እንደዚሁ እንዲሆን ፈልገው ነው፣ ለዚሁ እንዲበቃ አድርገው ነው ያሳደጉት ሰሓቦች ልጆቻቸው። ደስ ይላቸው ነበር ልጆቻቸው ሲማሩ ሲጠይቁ። ነቢዩ ሰላቱ ወሰላም አንዴ ከትልልቅ ሰሓቦች ቁጭ ባሉበት አንድ ጥያቄ ጠየቁ። ከዛፎች ውስጥ አንዲት ዛፍ አለች፣ ምኗም የማይጣል አገልግሎት ሁሉ የዛፏ ሙሉ አካሏ ክፍሏ አገልግሎት የሚሰጥ የሙእምን ምሳሌ የሆነች ዛፍ ናት፣ ምንድናት ብለው ጠየቁ። አንዳንዴ በጥያቄ መልክ ያስተምሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። በጊዜው ማንም አልመለሰም፣ ትክክለኛውን መልስ አላገኙትም። ጫካ ውስጥ በረሃ ላይ የሚገኙ ዛፎችን መጥቀስ ጀመሩ አሉ አብዱላህ ብን ዑመር። እኔ መልሱን አውቄው ነበረ፣ ምኑም የማይጣል የሙእምን ምሳሌ የሆነ ዛፍ ቴምር ነው። ነገር ግን ትልልቅ ሰዎች ነበሩ፣ እነሱን አፈርኩና ሐያ አረኩና አልመለስኩም። ነቢ ሰላቱ ወሰላም ትክክለኛው መልስ ቴምር እንደሆነ የቴምር ዛፍ እንደሆነ ተናገሩ። ቤት ከሄድን በኋላ ለአባቴ ለዑመር የቅድሙን ጥያቄ እኮ መልሱን አውቀው ነበረ፣ ነገር ግን አንተ አቡበክር፣ ሌሎች ትልልቅ ሰዎች ስለነበሩ ፈርቼ ነው ያልተናገርኩት አልኩት። እዛ ቦታ ላይ ብትመልስ ብዙ ቀያይ ግመሎችን ሀብት ከማግኘት ይሻልልኝ ይበልጥልኝ ነበር፣ ያኮራኝ ያስደስተኝ ነበረ እንዳሉ ተነግሯል። ልጆቻቸው ሸሪዓን ሲያውቁ ዲንን ሲያውቁ የነቢን ዓለይሂ ሰላቱ ወሰላም ውርስ ሲያነሱ ሲደርሳቸው ይደሰቱ ነበር። ስለዚህ ፈቃለ ወዲያውኑ የአልወሊድ አባት ዑባዳ ብኑ ሳሚት አሉ፣ አጅሊሱኒ አንስታችሁ አስቀምጡኝ አሉ። ታመው ተኝተው ነበር ያሉት። ከላይ እንደተባለው አተኻየሉ ፊህ ልመረድ የሞት ምልክት ሁሉ ይታይባቸው የሚሞቱ ይመስለው ነበር። ለምን አስቀምጦኝ አሉ? ለጉዳዩ ትኩረት በመስጠት ነው። ምከረኝ፣ ወጅተሂድ ሊ ጥሩ ምክር ልትመክረኝም ጥረት አድርግ ተብለው ስለነበረ አስቀምጡኝ ማለት ያውም ራሳቸው ተነስተው መቀመጥ ማይችሉበት ሁኔታ ላይ ሆነው አስቀምጡኝ ያሉት ለጉዳዩ ትኩረት ለመስጠት ጁህድም ለማድረግ ነው። ፈለማ አጅለሱሁ ባስቀመጧቸው ጊዜ ቃለ አሉ፣ ያ ቡነያ ልጄ ሆይ አሉ። ይሄ ማጣፈጫ ማቆላመጫ መጥሪያ ነው። የብኒ ማለትም ይቻላል። ያ ቡነያ ተስጊር ነው። ልጄ ሆይ፣ ልጅዬ ሆይ፣ የኔ ውድ ልጅ ሆይ እንደማለት ነው። ጋደም ካለበት ተነስቶ ቁጭ የሚል ሰው ጀለሰ ይባላል። ወይም ጋደም ካሉበት ተነስቶ መቀመጥ ጁሉስ ይባላል። ከቆሙበት ወርዶ መቀመጥ ቁዑድ ይባላል። አረብኛ ሰፊ ነው። አንዳንዴ ቁዑድ ይባላል፣ ሌላ ጊዜ ጁሉስ ይባላል። ጁሉስ የሚባለው ተኝቶ የነበረ ሰው ተነስቶ ቁጭ ሲል ነው። ቁዑድ የሚባለው ወይም ቀዓደ የሚባለው የቆመ ሰው ቁጭ ሲል ነው። ቃለ ያ ቡነየ ኢነከ ለን ተጅደ ጦዕመ ልኢማን። ተነስተው ቁጭ ካሉ በኋላ ካስቀመጧቸው በኋላ ምክር ቀጠሉ። ለን ተጅደ ጦዕመ ልኢማኒ የኢማንን ጣዕም አታገኘውም አትቀምሰውም። ወለን ተብሉገ ሐቂቀተ ልዕልም ቢላህ የአላህን ተባረከ ወተዓላ እውነተኛ የማወቅ ደረጃ ላይም ልደርስ አትችልም። ሐታ ትኡሚነ ቢልቀደሪ ኸይሪሂ ወሸሪሂ ቀደርን ኸይሩንም ሸሩንም አምነህ እስካልተቀበልክ ወደህ እስካልተቀበልክ ድረስ አሉ። ኢማን ጣዕም አለው። የኢማን ጣዕም በምላስ አይደለም የሚቀመሰው፣ በልብ ነው፣ በጠቅላላ ሰውነት ነው፣ በህይወት ነው የሚታየው ጣዕም። የኢማንን ጣዕም አትቀምስም። አላህን ተባረከ ወተዓላ ትክክለኛ እውቀትን የማወቅ ደረጃ ላይ ማደርስም በቀደር እስካላመንካል። አላህን ተባረከ ወተዓላ በትክክል አውቋል የሚባለው አንድ ሰው ብቸኛ ፈጣሪነቱን፣ ብቸኛ አምላክነቱን፣ መልካም ስምና ባህሪያቱን፣ ብቸኛ አድራጊነቱን ሲያውቅ ነው። አላህን ተባረከ ወተዓላ ከማወቅ አንዱ ስራዎቹን ማወቅ ነው። የስራዎቹን ጥበብ ሕክማ ማወቅ ነው፣ መገመት ነው። ቢያንስ ሕክማ እንዳለው ጥበብ እንዳለው። በቀደር ማመንም እዚህ ውስጥ ይገባል። ቀደር ማለት የአላህ ውሳኔ ማለት ነው። ማንኛውም ምድር ላይ ሰማይ ላይ የሚከሰት ነገር አላህ ተባረከ ወተዓላ የፈቀደው ነገር ብቻ ነው የሚሆነው። በቀደር በትክክል ያላመነ ሰው አላህን በትክክል አላወቀም፣ በአላህም በትክክል አላመነም፣ የኢማንንም ጣዕም ሊቀምስ አይችልም። ነቢያችን ሰላቱ ወሰላም ዛቀ ጦዕመ ልኢማኒ መን ረዲየ ቢላሂ ረባ ብለዋል። አልሐዲስ አላህን ተባረከ ወተዓላ እንደ አምላክ እንደ ጌታ ወዶ የተቀበለ በሱ ያመነ በሱ ብቻ የተብቃቃ የኢማንን ጣዕም ቀመሰ ብለዋል። ይሄ የዑባዳ ምክርም ከዚህ ሐዲስ የተወሰደ ነው።
በአላህ ያመነ የኢማንን ጣዕም ቀመሰ ብለዋል። በአላህ የምናምነው አላህን አውቀን ነው። በአላህ ከማመን አንዱ በቀደር ማመን ነው። ቁልቱ ቀጥዬም አልኩኝ አሉ አልወሊድ፣ ያ አበታሁ አባቴ ሆያ። ይሄ የልጆችን አደብ ያሳያል። ከአደብ አንዱ ልጅ የወላጆቹን ስም ቀጥታ መጥራት የለበትም ተገዶ ካልሆነ በስተቀር። አባቱን ቀጥታ ሲጠራ ቤት ውስጥ አባቴ የት ነው ብሎ መጠየቅ ቢፈልግ አባቱ መሐመድ ቢሆን መሐመድ የት አለ፣ አባቱን መጥራት ቢፈልግ መሐመድ ያለ ሊጠራ፣ እናታቸውን ፋጢማ ብትሆን ፋጢማ ፋጢማ የት አለች ብሎ ሊጠራ ሊጠይቅ ፈጽሞ አይገባም። ወላጆችን ከማክበር አንዱ ስማቸውን ቀጥታ ከመጥራት መታቀብ ነው። አሁን አሁን ላይ ትውልዱ አቋሙ እየተቀየረ ስልጣኔው እየተቀየረ ስለሆነ እናታቸውን አባታቸውን ቀጥታ ስማቸውን የሚጠሩ፣ አባትና እናቶቻቸውን እንደ እኩያ ጓደኞቻቸው የሚያዩ አሉ። አንዳንዶች ደስ ሊላቸው ይችላል። በተለይ በልጅነት አግብተው የወለዱ የ13 የ12 ዓመት የ15 ዓመት ብቻ የዕድሜ ልዩነት ያላቸው እናትና ልጅ አባትና ልጅ በስም የሚጠራሩበት ሐል አለ። ወላጅ ከፈቀደ ደስ ካለው ያን ያክል ችግር የለውም ሊባል ይችላል። ነገር ግን እንደ አደብ ከዙሪያው ላሉ ሰዎች ያልሆነን ነገር እንዳያስተምር ልጅ እንዲህ ሲያደርግ ሊመከር ይገባዋል። ያ አበታሁ አባቴ ሆይ፣ ያ አቢ፣ ያ ኡማሁ፣ ያ ኡሚ ሊል ይገባዋል። ማማ ባባ የሚለውም ቃል ችግር የለውም፣ አስሉ አረብኛ ነው። ማማ ባባ የሚለውም ቃል አስሉ አረብኛ ነው። ማማ ኡማ ከሚለው ጋር፣ ባባ የሚለው አቢ ከሚለው ጋር ተቀራራቢ ነው። በል ሕፃን ልጅ አፍ ሲፈታ ባባ ይላል። በአረብኛ ባእባእ አልወለዱ ወይም ባእባእ አሰቢዩ ይላል። ሰቢዩ ሕፃኑ ባባ ማለት ጀመረ ይላል። ይሄም ቢሆን ችግር የለውም። ይሄ ፈረንጆች ነው። ባባ አትበል አቢ በል፣ ማማ አትበል ኡሚ በል እያሉ ከልጆች ጋር የሚታገሉ አሉ። ፈረንጅ ትምህርት ቤት ሄዶ አይደለም የ9 ወር የ10 ወር ልጅ ማማ የሚለው ባባ የሚለው አፉ ነው፣ ተፈጥሮ ነው። ያ አበታሁ ወከይፈ ሊ እንዴት እችላለሁ አን አዕለመ ላውቅ ማ ኸይሩል ቀደሪ ወሸሩሁ ጥሩና መጥፎውን ቀደር እንዴት ነው ማውቀው? በጥሩ በመጥፎ በሁሉም አይነት ቀደር እስካላመንክ የኢማንን ጣዕም አትቀምስም ብለኸኛልና እንዴት ነው ማውቀው? ቦታው ጣረሞት ላይ ያለ ሰው ያለበት ቦታ ሳይሆን ዓለም አስተማሪ መድረክ ላይ ቁጭ ብሎ የሚያስተምርበት ቦታ አስመስለውታል። የዕልም ቃለመጠየቅ ቃለምልልስ እያደረጉ ነው። ጥሩና መጥፎ ቀደርን እንዴት ነው ለይቼ የማውቀው ያለ። በቀደር ዙሪያ ብዙ አትነጋገሩ፣ ቀደር ከተነሳ ከንግግር ታቀቡ ተብሎ የለም ወይ ያለ እንደሆነ ያለ ማስረጃ ማውራት ቁርአን ሐዲስ ከነገረን አልፎ ማውራት ሲሆን ነው ቀደር ሲነሳ ከንግግር ታቀቡ የሚባለው። በቀደር ዙሪያ የምናወራው ወሬ ከቁርአን ከሐዲስ ካልወጣ፣ ቁርአኑን ሐዲሱን ያብራራን ከሆነ፣ ቁርአን ሐዲስ የነገረንን የተረዳነውን ለማያውቅ ሰው ያስረዳን ከሆነ ስለ ቀደር ማውራት ይቻላል ይገባልም ጭምር። ነብዩ ሰለላሁ ዐለይሂ ወሰለም ስለ ቀደር የሚያስፈልገውን ያክል አስተምረው ነው የሞቱት። ነቢም ቢሆን ስለ ቀደር አላስተማሩም ያሉ የሚያወሩ ጃሂሎች አሉ። ዲኑ ሙሉ ነው ብሎናል አላህ። ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ ቀናት ሲቀሯቸው አድርሻለሁ አይደለ መልእክቴን ብለው ጠይቀው ሰሐቦችን አዎን ሲሏቸው እጃቸውን ወደ ላይ አንስተው አላህ ሆይ መስክር፣ መስክረውልኛል፣ አድርሰሃል ብለውኛል ብለዋል። አላህ ደግሞ አልየውመ አክመልቱ ለኩም ዲነኩም ብለዋል። ቀደር የእስልምና የኢማን መሰረት ነው። ከስድስቱ የእምነት መሰረቶች መሃል አንዱ ቀደር። እንዴት ተብሎ ነው ታዲያ ነቢም ቢሆን ለሰሓቦች ስለ ቀደር ብዙ አላስተማሩም። አስፈላጊ የሆነውን ያክል አስተምረዋል። ይሄ ስህተት አይባልም። እንደዚህ ሰሓቦችም በቀደር ዙሪያ ተናግረዋል። የተናገሩት ቁርአን ላይ ሐዲስ ላይ የተነገረውን በማብራራት በማስረዳት መልኩ ነው። ስለዚህ ስለ ቀደር አታውሩ፣ ቀደር ሲነሳ ታቀቡ፣ ቀደር የአላህ ሚስጥር ነው የሚባለው ከተነገረው አልፎ መሄድ ለሚፈልግ ሰው ነው። አልወሊድ ያልገባቸውን ጠየቁ። አሁንም እንዴት ነው ማውቀው ጥሩና መጥፎ ቀደርና? ልጆቻችንን በዚህ መልኩ ተርቢያ ልናደርግ ይገባናል። ዑባዳም ደስ ነው የሚላቸው። ጣር ላይ ነኝ፣ ህመም ላይ ነኝ፣ ስቃይ ላይ ነኝ፣ እንዴት እነዚህ ታጨናንቀኛለህ አላሉም። ደስ ብሏቸው ከተጠየቁት አልፎ መርቀው ሁሉ መልሰዋል። ንግግራቸውን በሐዲስ ሁሉ አጠናክረዋል። ሰፋ ያለ መልስ ነው ማለት ነው። የሶሓባ ልጆች የእውቀት ልጆች ናቸው። የሶሓባ ትውልድ የእውቀት ትውልድ ነው ያልነው ለዚህ የ9 የ10 ዓመት የ11 የ12 ዓመት ልጅ ሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ ማይጠፉ ህፃናት ነበሩ። ነቢ ቤት ሄደው የሚያድሩ ነበሩ። ቀን ላይ ከተማሩት ካዩት አልፎ ማታ ነቢ የሚያደርጉትን ዒባዳ አይተው ለማድረግ፣ ማታ የሚሰሩትን ዒባዳ አይተው ለማወቅ፣ ለኡማው ለማስተላለፍ ህፃን ሆነው ነቢ ቤት ሄደው ያደሩ ሶሓቦች ተገኝተዋል። አብዱላህ ብን ዓባስ፣ አነስ ብን ማሊክ፣ አቡ ሰዒድ አልኹድሪ እነዚህ ታዳጊ ሶሓቦች ናቸው። ህፃን ከመሆናቸው የመጣ ለጂሃድ ሲሄዱ ነቢ ሰለላሁ ዐለይሂ ወሰለም አትሄዱም ብለው ይመልሷቸው ነበር። ህፃን ለጂሃድ አይሄድም ያሉ። የዕልሙ ጂሃድ ላይ ግን ካጠገባቸው አይጠፉ። ለጂሃድ አትሄድም ተባልኩ ብለው ያለቅሱ ነበር። አንዳንዶቹ አጎቶቻቸውን አባቶቻቸውን ነቢ ጋር ሽምግልና ይልኩ ነበር። ይፍቀዱልኝ ነቢ ልሂድ እያሉ። አንዳንዶች 1 ዓመት ይቀራቸዋል፣ 2 ዓመት ይቀራቸዋል፣ አልደረሳችሁም፣ እድሜያችሁ አይፈቅድም፣ ለአካለ መጠን ስትደርሱ 15 ዓመት ሲሞላችሁ ለአካለ መጠን የመድረስ ምልክት ሲታይባችሁ ያሉ ይመልሷቸዋል። ጠንከር ብለው ከጠየቁም ለአካለ መጠን ደርሶ ከሆነ አረጋግጡ ብለው ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን ያዛሉ። ተመለስኩ ብለው ያለቅሳል። እድሜው ገና ቢሆንም አቅም አለው ይችላል ብለው አስፈቅደው ነቢና ሰለላሁ ዐለይሂ ወሰለም እንዲፈቅዱላቸው የሚያደርጉ የሚደራደሩ ወላጆችም ነበሩ። ዛሬ ወላጆችም ልጄም ብርድ ይመታዋል፣ ልጄም ብርድ ይመታታል፣ ሒጃብ ብታደርግ ያፍናታል እያሉ ወደ ኋላ የሚያደርጉ ናቸው። ዒልም ቦታ እንዳይሄዱ የሚያደርጉ ናቸው። ዒልም ይበዛባቸዋል፣ ራሳቸውን ያማቸዋል፣ የአእምሮ በሽተኛ ያደርጋቸዋል የሚሉ ናቸው። በቀን 3 4 5 ትምህርት ቢማሩ። ልጆችም ደግሞ ልጅ ነኝ እያሉ የ13 የ14 ዓመት ልጅ ሆነው እንኳ እንደ 4 ወር ህፃን ልጅ ጡጦ ለመጥባት የሚፈልጉ ከእናታቸው ጉያ ከአልጋ ከሶፋ አልወርድም የሚሉ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ አብዱላህ ብን አባስ 14 13 ዓመታቸው። ብዙ ሐዲስ በማስተላለፍ ከሚታወቁ ሰዎች መሃል አንዱ አብዱላህ ብን አባስ ናቸው። አሻሂድ አልወሊድ ብን ዑባዳ ወይም ዑባዳ ብን ሳሚት ልጃቸውን በዕልም ስላሳደጉ ነው። አባቴ ሞተ ብለው ወጥተው አልጮሁም፣ ከግድግዳ ጋር አልተጋጩም፣ ጥግ ይዘው ቁጭ ብለው ማልቀስ አልጀመሩም። ብዙ የዘመኑ ልጆች እንደሚያደርጉት ተርቢያችን ለልጆቻችን ያለን ተርቢያ ከሚጋለጥበት አጋጣሚ አንዱ ለቅሶ ነው። ሌላኛው ሰርግ ነው። አደብ አለው ሐያ አለው የሚባል ቤተሰብ የሰርግ ቀን ላይ ሱራጥን ተሻግሮ ጀነት የገባ እንደፈለግህ ሁን የተባለ እስኪመስል ድረስ ተገላልጠው ሰውነትን ውጥርጥር የሚያደርግ ልብስ ለብሰው ሴት ልጅ መኝታ ቤት ላይ ከባሏ ስትሆን የምታደርገውን አይነት ጌጥ አድርገው ወንድ ባለበት ግቢ ላይ ድንኳን ላይ ይመላለሳሉ፣ ምግብ ያቀብላሉ። ሐዘን ሲሆን ለቅሶ ሲሆን ደግሞ ጭራሽ የአላህን መኖር የረሱ እስኪመስል ድረስ ለምን ያሉ ወደ ላይ ያፈጠጡ አላህን ይጠይቃሉ። ለምን ገደልከው? አይገባውም ነበር። አላህን ተባረከ ወተዓላ ለመቆጣጠር እሱን እንደፈለጉ ለማድረግ መሞከር ይመስላል። የአላህ ስራ ላይ አስተያየት መስጠት ይመስላል። አይገባውም ነበር፣ ለምን ገደልከው? ለምን ጌታዬ? ላ ዩስአሉ ዐማ የፍዐል ስለሚያደርገው ነገር አላህ አይጠየቅም፣ ሰው ነው የሚጠየቀው። ሰሓቦች ግን እንዲህ አይነቱ ሁኔታ ላይ እንኳ የአኼራ የዕልም ጉዳይ ነበር የሚያስቀድሙት። ቃለ መልካምና መልካም ያልሆነን ቀደር እንዴት ነው ማውቀው ለሚለው ጥያቄ ተዕለሙ አነማ አኽጠአከ ለም የኩን ሊዩሲበክ። አላህ ተባረከ ወተዓላ ሁሉን ነገር ሲወስን አንተ ላይ ያልወሰነው አንተ ላይ ያልጻፈው ነገር መቼም እኔ ላይ አይደርስም ብለህ ማወቅ እርግጠኛ መሆን። ወማ አኽጠአከ ለም የኩን ሊዩሲበክ ወማ አሳበከ ለም የኩን ሊዩኽጢአክ። በቀደር ደግሞ ድሮ ሁሉን ነገር አላህ ከመፍጠሩ በፊት ያልጻፈበት ያልወሰነበት ነገር ደግሞ ኋላ ላይ በምንም መልኩ ሊደርስበት እንደማይችል ማመን ነዋል። ሐቂቀቱ አልዕልም ቢላህ የተባለው ይሄ ነው። አላህን ስራውን ትክክለኛ ማወቅን ማወቅ ማለት ይሄ ነው። ባለፉት ሐዲሶች እንደተጠቀሰው ሕፃን ልጅ እናቱ ማህፀን ውስጥ ያለ የአራት ወር ጽንስ ያለ መላኢካ ገብቶ የሚበላውን፣ የሚጠጣውን፣ የሚለብሰውን፣ የሚኖርበትን ሀገር፣ የሚሰራውን ስራ፣ ጾታውን፣ እድሜ፣ አጀሉን ይጽፋል። አላህ ተባረከ ወተዓላ ከዓርሽ በኋላ ብዕርን ነው የፈጠረው ተብለዋል። የመጀመሪያ አካባቢ ፍጡር ነው ብዕር። ያኔ ጀምሮ ጻፍ ተብሏል። እስከ ቅያማ ቀን ድረስ የሚሆነውን ነገር ጽፎ ጨርሰዋል። አሁን የሆነ ያለው እኛን የሚገጥመን ነገር በሙሉ ድሮ የተጻፈ ነው። ህይወታችንን እኛ ጽፈን አይደለም የምንኖረው፣ የተጻፈውን ነው የምንኖረው ማለት ነው። አልሐምዱሊላህ ማለት ነው። የምንችለውን ሁሉ ጥረት ማድረግ ነው። ቢልቀደሪ ኸይሪሂ ወሸሪሂ ተብሏል። እዚህም ጋር ከይፈ ሊ አን አዕለመ ማ ኸይሩል ቀደሪ ወሸሩሁ፣ ጥሩና መጥፎ ቀደር እንዴት አውቃለሁ ሲባል አላህ የቀደረው ነገር በሙሉ ኸይር ነው፣ ሸር የለውም። አላህ ያደረገው የወሰነው ነገር ሁሉ ጀሚል ነው፣ ኸይር ነው፣ መልካም። ታዲያ ለምን ቀደር ላይ ኸይሪሂ ሸሪሂ ይባላል ከተባለ ሸርነቱ ከመኽሉቆች አንፃር የሚታመም ሰው አለ። መታመም ክፉ ነው፣ ሰዎች አይፈልጉም። ሚያጣ የሚቸገር ድህነት የሚያስቸግረው ሰው አለ። መቸገር ድህነት ለሰው ልጅ መጥፎ ነው፣ ክፉ ነው፣ አይፈልግም። ወዳጁን ቤተሰቡን በሞት የሚያጣ ሰው አለ፣ ለሱ መጥፎ ነው። ላይ ላዩ ሲታይ ከኛ እይታ አንፃር ከሰው ልጅ ሁኔታ አንፃር ሸር ሊባል የሚችል ይሁን እንጂ አላህ ዘንድ ግን ኸይር ነው። አንዳንድን ሰው አላህ የሚያሳምመው ደረጃውን ከፍ ሊያደርግለት ነው፣ ወንጀሉን ሊያራግፍለት ነው። በል ከበርካታ አደጋ ቀደምቶች እንደተነገረው አላህ ለአንዳንድ ወልዮቹ ወዳጆቹ የላቀ ደረጃን ያዘጋጅላቸዋል እሱ ዘንድ። ይህ ለየት ያለ እሱ ዘንድ የተዘጋጀላቸውን ክብር ማዕረግ በስራ ላይ ደርሱት ይችላሉ። ይፈትናቸዋል። በላ ፈተና ሙከራ ያበዛባቸዋል። በላው ፈተናው ለዛ ደረጃ ያበቃቸዋል። አግብተው ልጅ ሚያጡ፣ ማግባት የፈለጉ ትዳር የሚመቻቸው የማያገኙ፣ ትዳር አግኝተውም ቤታቸው ማይረጋጋና ሰላም ፍቅር የሌለበት ሆኖ የሚቸገሩ፣ መጥፎ ጎረቤት የሚያስቸግራቸው፣ የተወለደ ልጃቸው መጥፎ ሆኖ ሁሌ የሚያስደነግጣቸው፣ ቀልባቸው የሚሰብራቸው፣ ካገኙ በኋላ አጥተው ሜዳ ላይ ወጥተው ለመለመን ሁሉ የሚደርሱ ሰዎች አሉ። ሁሌ የሚታመሙ አንዴ የፀሐይ ብርሃንን ወጥተው ማየት የማይችሉ፣ ከሐኪም ቤት ማይወጡ፣ ሐኪም ቤት አብዝተው ከመመላለሳቸው የመጣ ሐኪም ቤቱ የሱ ነው እስኪባል ድረስ ሰዎች ሁሌ እዛ የሚያዩአቸው ሰዎች አሉ። ይሄ ሁሉ ሙሲባ ነው። ለምንድን ነው የሚደረገው? ለእኛ ሸር ሊሆን ይችላል። ነገር ግን ወንጀል የበዛበት ሰው ወንጀሉ ሊራገፍለት፣ አሊያ ደግሞ ደረጃውን አላህ ሊያሳድግለት፣ በስራ በምንም መልኩ 100 ዓመት 1000 ዓመት ኖሮ ቢሰራ በስራው ሊደርሰው የማይችል ማዕረግ ጀነት ላይ ስለተዘጋጀለት ለዛ ክብርና ማዕረግ ሊያበቃው ፈተናን ያበዛበታል ተብሏል። መውለድ የፈለጉ የማይወልዱ ሰዎች አሉ። የሚወልዱት ልጅ ለነሱ ፈተና ሊሆን ይችላል፣ ጠማማ ሊሆን ይችላል፣ አጥማሚ ሊሆን ይችላል። አላህ ልጅ አይሰጣቸው። ሌሎችም የሰው ልጆች ለእኔ መጥፎ ነው የሚሏቸው እጣ ፈንታዎች፣ ቀደሮች እንደ አላህ ግን መጥፎ አይደሉም። በእኛ እይታ ግን መጥፎ ሊሆኑ ይችላሉ። ስለዚህ ሸር የተባለው ከኛ ከሰዎች አመለካከት አንጻር ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም ወሸሩ ለይሰ ኢለይከ ብለዋል። ኸይር ሁሉ ካንተ ነው፣ ሸር ወደ አንተ አይጠጋም ብለዋል። ያረከ ሁሉ ኸይር ነው መልካም ነው ማለታቸው። ከዛ አስከትለው ዑባዳ ለንግግራቸው ደሊል ያቀረቡ። ትክክለኛው በቀደር ማመን ማለት አላህን ተባረከ ወተዓላ ትክክለኛውን ማወቅ ማለት أن ما أخطأك لم يكن ليصيبك وما أصابك لم يكن ليخطئك ነው አሉት። አጭር ደስ የሚል ትምህርት ነው። ለልብ በርዱን ወሰላም፣ እንዲህ በሆነ፣ እንዲህ ባላደረግኩ፣ እንዲህ በተደረግኩ፣ እንዲህ ያሉ ሁሌ ሰዎች ባለፈ ነገር ይጨነቃሉ። ወደፊት ለሚመጣውም ራሳቸውን ያሰቃያሉ። ይሄ ሰላም ነው። ልብን የሚያርስ የሚያቀዘቅዝ ነው። አእምሮን በሰላም እንዲኖር የሚያደርግ ነው። አላህ የወሰነው እኔ ላይ የከተበው ይሆናል። አላህ ያልወሰነው እኔ ላይ ያልከተበብኝ ነገር አይሆንም። ስለዚህ በሰላም እኖራለሁ። ሞትን አላህ የከተበበት ሰው ከሞት ሸሽቶ የተለያዩ ነገሮችን አላደርግም ቢል ሞት ያገኘዋል። ሞት ያልከተበበት ሰው አንድ ቦታ ላይ ማንም አይተርፍበትም የሚባል አደጋ ደርሶ ከዛ አደጋ እሱ ብቻውን ይወጣል። ከረጅም ፎቅ ወድቆ ምንም የማይሆን ሰው አለ። መጠነኛ ጉዳት ደርሶበት የሚነሳ ሰው አለ። እንዲሁ የሄደ ወድቆ የሚሞት ሰው አለ። ስለዚህ ሙስተቅበልን ወደፊት ሊደርስብኝ ይችላል የሚሉትን ነገር እየፈሩ መኖር በቀደር አለማመን ነው። ባለፉ በሆኑ ነገሮችም ከልክ በላይ መጨነቅ በትክክል በቀደር አለማመን ነው። ያ ቡነያ ልጄ ሆይ إني سمعت رسول الله የአላህን መልእክተኛ ሰምቻለሁ፣ يقول ما خلق أول ما خلق الله القلم قال اكتب፣ ብዕርን አላህ ልክ እንደፈጠረው ጻፍ አለው። ሌሎች ዘገባዎች ላይ እንዳለው ምን ልጻፍ አለ? የሚሆነውን ነገር ሁሉ ጻፍ አለው። فجرى في تلك الساعة ያኔውኑ በዛቸው ሰዓት جرى ቀጠለ ጀመረ መጻፍን بما هو كائن የሚሆንን ነገር በሙሉ إلى يوم القيامة እስከ ቅያማ ቀን ድረስ። ስለዚህ አሁን የሆኑ ያሉ ነገሮች በሙሉ ወደፊትም የሆኑ ነገሮች በሙሉ ተጽፈው ያለቁ ናቸው። أول ما خلق الله القلم ይቻላል። እነዚህ ሁለቱንም በማ አድርጎ أول ما خلق الله القلم ከፍጥረታት ሁሉ ለመጀመሪያ አላህ የፈጠረው ብዕርን ነው ለማለት ነው። ነገር ግን ለመጀመሪያ የተፈጠረው ዓርሽ እንደሆነ የሚያሳይ ሌላ ማስረጃ ስላለ أول ما خلق الله القلم ከማለት ይልቅ أول ما خلق الله القلم أول ደማውን ወደ ፈትሐ ቀይሩትና حين خلق الله القلم ማለት ነው የተፈለገው። ብዕርን በፈጠረው ጊዜ ለመጀመሪያ ያለው ምንድነው? اكتب ጻፍ ነው ያለው። ተፈጠረ፣ ብዕር የሚባል ነገር ተፈጠረ። ወዲያውኑ ስራ ተሰጠው። ስራው ምንድነው? የብዕር ስራ ይታወቃል፣ መጻፍ ነው። መቼ ነው ይሄ የሆነው? እኛ ከመፈጠራችን በፊት፣ ሰማይ ምድር ከመፈጠራቸው በፊት ነው። ዓርሽን እንደፈጠረ አስከትሎ ብዕርን ፈጠረ ተብሏል። ሌሎች ነገሮች መፈጠር ከመጀመራቸው በፊት፣ ሌላ ምንም ነገር ከመፈጠሩ በፊት ጻፍ ተባለ። እስከ ቅያማ ቀን ድረስ የሚሆነውን ነገር ጻፈ። ከጻፈ በኋላ አላህ አስገኘ ሁሉንም ነገር። ከጻፈ በኋላ ሁሉንም ነገር አስገኘ። ያ ቡነያ ልጄ ሆይ አሉ። አሁንም ልጃቸው ከልብ የወጣ ምክርን ልቡን ከፍተው እንዲቀበል ከሳቸው ቅርብ እንዲሆን ደጋግመው አኮላምጠው አጣፍጠው እየጠሩት ነው። ወላጆች ልጆቻቸውን በንግግር ለዛ ባለው ንግግር ሲያናግሯቸው ይቀርቧቸዋል፣ ይሰሟቸዋል። ከስም ጀምሮ ከአጠራር ጀምሮ ጠንከር ካሉባቸው ይርቋቸዋል። ለዘብተኝነት እርጋታ ያሰቡትን ያሳካል። ጩኸት፣ ጉልበት ማያሳካውን ያክል ተብሏል ሐዲስ ላይ። ነብዩ ሰለላሁ ዐለይሂ ወሰለም አነስን አገልጋያቸውን ኻዲማቸውን ልጄ ያሉ ይጠሩ ነበር። إن مت ولست على ذلك دخلت النار፣ ከላይ የነገርኩህ ነገር ላይ ሳትሆን ከሱ ተቃራኒ የሆነ እምነት ላይ ሆነ ብትሞት እሳት ትገባለህ አሉት። ለምን ከተባለ ከእምነት መሰረቶች መሃል አንዱን አጉድለዋልና። أن ما أخطأك لم يكن ليصيبك وما أصابك لم يكن ليخطئك إنك لن تجد الإيمان ولن تبلغ حقيقة العلم حتى تؤمن بالقدر። ይሄን ያሉት የኢማንን ጣዕም አታገኝም፣ አላህን ትክክለኛ እውቀትን አታውቀውም በቀደር እስካላመንክ፣ በሸሩም በኸይሩም። በቀደር የተወሰነብህ ነገር፣ ድሮ የተጻፈብህ ነገር ሸሽተህ እንደማታመልጠው፣ ድሮ አላህ ሁሉን ነገር ሲወስን አንተ ላይ ያልጻፈው ነገር እንደማይደርስብህ ስታመን በቀደር አምነሃል ይባላል። ከዚህ ውጪ ሆነህ ከሞትክ ግን እሳት ትገባለህ አሉት። እዚህ በቀደር አለማመን የቀደር አመለካከታችን እምነታችን የተበላሸ የተዛባ መሆኑ ለእሳት እራት ሊያደርግ ይችላልና መጠንቀቅ ያስፈልጋል። وعن أبي خزامة عن أبيه رضي الله عنه قال፣ አቡ ኹዛማ عن أبيه ከአባቱ ይዞ ያዕመር ኢብኑ ያዕመር አሳዕዲ قال፣ የአቡ ኹዛማ አባት ያዕመር አለ፣ قلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኩኝ፣ أرأيت እስቲ ንገረኝ፣ رقى نسترقيها ስንታመም ፈውስ ይሆናል ብለን የምናስደርገው ሩቃ አለ፣ ዱዓ የሚቀራ የሚነበብ ነገር ስለሱ፣ ودواء نتداوى بها መድኃኒትም አለ እንደ መድኃኒት የምንጠቀመው ስለሱም እስቲ ንገረን። ወቱቃተን ነተቂሃ ከአደጋዎች ለመዳን የተለያዩ መከላከያዎችን እናደርጋለን ወይም ደግሞ ጥንቃቄዎችን እናደርጋለን። ሀል ተሩዱ እነዚህ ነገሮች በሙሉ ይመልሳሉ እንዴ? ሚን ቀደሪላህ ከአላህ ቀደርና ውሳኔ ሸይአን አንዳችን ነገር እንኳ ቢሆን ሊያስቀሩ ሊመልሱ ይችላሉ እንዴ ብሎ ጠየቃቸው። ቃለ ነቢ አሉ ሂየ ሚን ቀደሪላህ። አጭር ትልቅ መልስ። ከላይ የዘረዘርካቸው የምታደርጓቸው ነገሮች በሙሉ ሚን ቀደሪላህ እሱም የአላህ ቀደር ነው። አላህ ከቀደረው ነው የምታደርጉት። አላህ ቀድሮት ነው የምታደርጉት። አላህ ከቀደረው መድኃኒት ይሆናል፣ ይጠቅማል። ረዋሁ አሕመድ ኢማም አሕመድ ወትርሚዚ ትርሚዚ ሌሎችም ዘግበውታል። ወሐሰነሁ ትርሚዚ ሐዲቱን ሐሰን ነው ብለዋል። እንደ ሰነድ ሐዲቱ በተወሰነ መልኩ ضعፍ አለበት፣ ነገር ግን ማዕናው ትክክል ነው። ትርሚዚና ሌሎችም ሐሰን ሶሒህ ብለውታል። በዚህ ሐዲስ ቀደር ሁሉን ነገር እንደሚያካትት ተነግሮናል። ሰበቡም ሙሰበቡም ከአላህ ነው። አላህ ወስኖት ነው። እኛ የምናደርገውም የእኛ ማድረግም ጭምር ውጤቱም ጭምር በአላህ ውሳኔ ነው። ማንኛውም ነገር ያለ አላህ ውሳኔ ሊሆን አይችልም። እጃችን ላይ የተለያዩ ነገሮችን አንስተን ይዘን አደጋ ሲመጣብን፣ ጠላት ሲመጣብን መከላከላችን የኛ የራሳችን ስራ አይደለም። ቀድሞ አላህ ቀድሮት ነው። እኛ አላህ የቀደረውን አከናውነው ነው ፈጽመነው ነው። መድኃኒት መውሰዳችን መድኃኒቱን መስራቱን እኛ ገዝተን መጠቀማችንን አላህ ቀድሮት ነው። ከዛ በኋላ መድኃኒት ሲወሰድ መድኃኒቱ በሽታውን ማጥፋቱን አላህ ቀድሮት ከሆነ ያጠፋዋል። መድኃኒቱ በሽታውን እንዲያጠፋ አላህ ካልቀደረ በሽታውን ሊያጠፋው ፈውሱ ሊገኝ አይችልም። መድኃኒት መጠቀም፣ ሩቃ ማድረግ፣ መከላከያ፣ የተለያዩ አደጋዎች እንዳይመጡብን የሚያደርጉ ነገሮችን እርምጃዎችን መውሰድ ራሱ ቀደር ነው። ከዛ በኋላ ደግሞ በእነዚህ ነገሮች ያሰቡትን ማሳካቱ ተቀድሮ ከሆነ አላህ ቀድሮት ከሆነ ይሳካል፣ በቀደር ነው። ካልቀደረው ግን እኛ ሰበቡን አድርሰናል፣ ውጤቱ አልተሳካም፣ አላህ ስላልቀደረው ነው። ስለዚህ ሁሉም ነገር በቀደር ነው ማለት ነው። ፓናዶል ፓናዶል ስለሆነ ወይም ፓራስታሞል ፓራስታሞል ስለሆነ አይደለም ያዳነን፣ እሱን ወስደን እንደምንድን አላህ ስለከተበ ነው። አንድ ሐኪም ጋር ሄደን ታይተን ያልዳነውን ሌላ ሐኪም ጋር ሄደን ልንድን እንችላለን። ሐኪሙን ሳይሆን ማመስገን አላህን ነው። አላህ ሰበብ ነው ያደረገው።
ጥሩ ስራ በመስራቱ እንደ ጥቅል አላህ ሰበብ ስላደረገው ልናመሰግነው እንችላለን። ሰዎች እንደዚህ አይነት ረቂቅ የሆኑ መሳይሎችን ልብ አይሉ፣ ሳያስቡ ሽርክ ላይ ይወድቃሉ። በእሱን የዳንኩት እሱ ጋር ገና ስሄድ ፊቱን ሳየው እጁ ሲነካኝ እድናለሁ ይላሉ። በተለይ እናቶች በዚህ ይጠቃሉ። ወኢዛ መሪድቱ ፈሁወ የሽፊን፣ ስታመም አላህ ነው የሚፈውሰኝ ልንል ይገባል። ስለዚህ ሰበብ ሊሆኑ የሚችሉ ነገሮችንም ከመጠቀም ወደ ኋላ ማለት የለብንም። አላህ ከቀደረው አይቀርም ምን ያደርጋል እያለን ወደ አደጋ በእግራችን መሄድ የለብንም። ጥንቃቄ ስናደርግ ከአደጋ ያድናሉ የሚባሉ መከላከያ ነገሮችን ስንጠቀምም እነሱ ራሳቸው ናቸው አደጋውን የሚከላከሉት ልንል አይገባም። ሰበብ ናቸው፣ ሰበብ አደርሳለሁ። በዚህ ሰበብ ከአደጋ ምድን ከሆነ አላህ ያድነኛል። ይሄንም አድርጌ ለአደጋው መጋለጥ ከሆነና አላህ እንደመጋለጥ ከወሰነ አይቀርልኝም እንላለን። ነብዩ ሰለላሁ ዐለይሂ ወሰለም ለጂሃድ ሲሄዱ ጦር ሜዳ ላይ ሲገቡ የጦር ልብስ ይለብሱ ነበር። አላህ ከቀደረብኝ ወደ እኔ የተወረወረው ቀስት አላመልጠውም አይሉም ነበር። አላህ ከቀደረ የጦር ልብስም ተለብሶ ጦሩ ቀስቱ ከተቀደረበት ሰውነት ላይ ሊያርፍ ይችላል። ቀደርን በተመለከተ ሰዎች ሶስት አይነት ናቸው። አስባቦችን በተመለከተ ከቀደር ጋር በተያያዘ ሰበብ ማድረስ፣ አንዳንድ ነገሮችን መጠቀምን በተመለከተ ሰዎች ሶስት አይነት ናቸው። ሙሉ ተስፋቸውን ሰበብ ይሆናሉ የሚባሉ ነገሮች ላይ ከአደጋ ያድናሉ፣ ይከላከላሉ የሚባሉ ነገሮች ላይ የሚንጠለጠሉ አሉ። በተቃራኒው ደግሞ ምንም ነገር አያስፈልግም፣ አላህ ከቀደረው አይቀርም፣ አላህ ያለው ሁሉ ይሆናል የሚሉ አሉ። ጭራሽ ሰበብ ማይጠቀሙ፣ ሰበብ ማያደርሱ ሚዛናዊ የሆኑ መካከለኛ አካሄድ የሚሄዱ አሉ። ሰበብ ያደርሳሉ፣ ይጠቅማል የተባለን ነገር ሁሉ ያደርጋሉ፣ ይጎዳል የተባለን ነገር ሁሉ ይርቃሉ። ይህን ሁሉ ከማድረጋቸው ጋር ይህንም አደርገው አላህ ተባረከ ወተዓላ ኹዙ ሒድረኩም ጥንቃቄያችሁን ያዙ ተጠንቀቁ ስላለ ነው። ሰበብ ማድረስም የቀደር አካል ስለሆነ ነው። ነገር ግን የሚጠብቀው የሚያድነው አላህ ነው ብለው የሚያምኑ አሉ። መካከለኛው መሆን ያለበትም ይሄ ነው። ይህ ሐዲስ ላይ አቡ ኹዛማ የሚባሉት ታቢዒ ከአባታቸው የዓመር አሳዕዲ እንዳስተላለፉት የአቡ ኹዛማ አባት ነቢን ዓለይሂ ሰላቱ ወሰላም ጠየቋቸው። አረአይተ እስቲ ንገረኝ አሏቸው። አረአይተ ሩቀን ነስተርቂሃ ቅራለኝ ብለን ይፈውሰናል ብለን ምንጠቀመው ሩቃ ስለሱ ንገረኝ እስቲ አላቸው። ሩቃ ማለት ለፈውስ ተብሎ የሚደረግ ዱዓ ማለት ነው። ቁርአን ከወረደ በኋላ ቁርአንም ጭምር እዚህ ውስጥ ይገባል። ቁርአን ከመውረዱ በፊትም ሩቃ ያደርጉ ነበር አረቦች። ሩቃ የመድኃኒት የሕክምና አይነት ነው። ጥሩ ከሆነ ጥሩ ነው፣ መጥፎ ከሆነ መጥፎ ነው። አጠቃቀሙ፣ አገልግሎት ሰጪው፣ ሩቃ የሚደረግለቱ አካል ጥሩም ወይም መጥፎ የሚያስብሉት እነሱ ናቸው። ሩቃ በሚገባ ቋንቋ ከሆነ ፈዋሹ አላህ ነው፣ ይሄ ሰበብ ነው ተብሎ የሚደረግ ከሆነ ተወዳጅ ነው። የሕክምና አይነት ነው፣ አይከለከልም። በሚታወቅ ቋንቋ መሆን አለበት። በማይታወቅ ቋንቋ ከሆነ አንዳንድ በሩቃ ስም የሸይጣን ስራ የሚሰሩ ሰዎች አሉ። ቋንቋው ካልታወቀ ጂኒ ሊያናግሩ ይችላሉ። ለጂኒ ቃል ሊገቡ ይችላሉ። ስለዚህ በርካታ ዑለሞች፣ ሁሉም ዑለሞች ማለት ይቻላል ከሩቃ መስፈርቶች አንዱ በአረብኛ ቋንቋ መሆን አለበት ብለዋል። ለአረቦች ሲሆን፣ አረብኛ ለሚችል ሰው ሲሆን፣ አንዳንዴ በአረብኛ ሊሆን ይችላል የሚደረገው። ቦታው ላይ ያሉ ሰዎች አረብኛ ላያውቁ ይችላሉ። ለነሱ ብለው አረብኛውን ይተው ማለት አይደለም። የሚታመን ሰው መሆን አለበት። ሩቃ እንደ ሩቃ አድራጊው ነው። ሰይፍ እንደ ያዡ እንደሆነ ሁሉ ማለት ነው። መሳሪያ መሳሪያ ስለሆነ ብቻ አይደለም ጠላትን የሚመልሰው። ሰይፍ ሰይፍ ስለሆነ አይደለም የሚቆርጠው፣ አያያዝ ሩቃም ላይ ይሄው ነው። ወከዛሊክ በመሳሪያ የሚመታ በሰይፍ የሚቆረጠው ነገርም መቆረጥ የሚችል ሲሆን በሰይፍ ብረት ቢመታ ተመልሶ መቺውን ሊመታው ይችላል። በመሳሪያ በጥይት ጥይት ማይበሳው ነገር ቢመታ የተወረወረው ጥይት ወደ ራሱ ወርዋሪው ሊመለስ ይችላል። ምን ማለት ነው? ሩቃ የሚደረግለት አካልም ሩቃ ቁርአን ይፈውሰኛል ብሎ የሚያምን መሆን አለበት። ሩቃ የሚያደርገው አካልም በአላህ የሚያምን አላህ የሚፈራ መሆን አለበት። ችግሩ ያለው ብዙ ጊዜ ከሁለቱ አንዱ ጋር ነው። ወይም ሩቃ የሚደረግለት አካል 100% ፈውሴን ከቁርአን ከነቢያዊ ዱዓ አገኛለሁ ብሎ አላመንም፣ እንዲሁ ልሞክረው ነው ያለው። አሊያ ደግሞ ሩቃ የሚያደርገው አካል በአላህ ተባረከ ወተዓላ በትክክል የማያምን አላህን የማይፈራ ጉድለት ያለበት ሲሆን፣ ሆኖም ከጥንት ጀምሮ ሩቃ ይታወቃል። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሩቃ ተጠይቀው ሩቃችሁን አቅርቡት ልየው ልገምግመው ብለዋል። ላ ባእሰ ቢሩቃ ማ ለም ተኩን ሽርካ ብለዋል። ሩቃ ማድረግ ችግር የለውም ሽርክ እስካልሆነ ድረስ። አሁን ላይ ራሱን የቻለ የገቢ ምንጭ ተደርጓል ብዙ ሰዎች ዘንድ። ሩቃ እናደርጋለን ያሉ ሱቅ ከፍተው የ20 ብር የ40 ብር ዘይትን በ200 ብር፣ ተራ ውሃን አንድ የፋቲሃ ቀርተውበት በ50 ብር በ60 በ100 ብር እየሸጡ በቁርአን የሚነግዱ ከዛ አልፎ ሁሉም ናቸው ማለት ባይቻልም ሩቃ ቤትን ቁርአን ቤትን የሸይጣን ቤት የብልግና ቤት ያደረጉም ጭምር ተገኝተዋል። ማንኛውም ሰው ለራሱ ሩቃ ማድረግ ይችላል። ከባሰበት ከአቅሙ በላይ ከሆነ አቅሙ ከሌለው መርጦ አላህን የሚፈራ በተለይ ዋና ዓላማው ገንዘብ ሆኖ ገንዘቧን ለማግኘት ያክል ብቻ ቀርቶ ሚሸኝ ወዳልሆነ ቁርአንን ሰዎች እንዲወዱ ሰዎች በቁርአን ተፈውሰው ከአላህ ጋር እንዲዋደዱ ከችግራቸው እንዲላቀቁ ብሎ ነይቶ የሚሰራ ሰው ጋር ሄደው ሊያደርጉ ይገባል። ከዚያ በፊት ግን ራሳቸው ፋቲሓን፣ ኢኽላስን፣ ሱረቱ ናስን፣ አየተል ኩርሲን በመቅራት ለራሳቸው ሩቃ ሊያደርጉ ወላጆች ለልጆቻቸው ሊያደርጉ ይገባል። ወደዋእ ነተዳዋ ቢሂ የምንጠቀመው መድኃኒት አለ። ስለሱስ ምን ትላለህ? ወቱቃተን ነተቂሃ የተለያዩ ጥንቃቄዎች እናደርጋለን ወይም መጠንቀቂያዎችን እናደርጋለን። ሁለቱንም ነው የሚይዘው ቃሉ። ቱቃት ማለት ማንኛውም አይነት ከአደጋ መከላከያ እኛ የምናደርገው ድርጊት የምንወስደው እርምጃ ነው። አሊያ ደግሞ ቱቃ ማለት ከአደጋ ያድናል ብለን የተለያዩ የምንጠቀማቸው የምናደርጋቸው ነገሮች አሉ። ስለነዚህ ሁሉ ምን ትላለህ ሲባሉ ይሄ በሙሉ ቀደር ይመልሳል ወይ ከቀደር ያድናል ወይ ሲባሉ ይህ ራሱ ቀደር ነው አሉ። አላህ ቀድሮት ነው ይሄን የምታደርጉት፣ ቀደር ውስጥ የሚካተት ነው አሉ። በልቶ ጠጥቶ ረሃብን ጉዳትን እንደምንከላከለው ሁሉ ሩቃ አድርገን በሽታ እንከላከላለን። አላህ ተባረከ ወተዓላ በምናደርገው መከላከያ ጥንቃቄ መዳኑን መትረፉን ቀድሮት ከሆነ እንተርፋለን። ካልቀደረው ሰበቡን ብቻ አድርሰናል፣ ውጤት ላይኖር ይችላል። አንዳንዴ ውጤቱንም ሰበቡንም መጠቀሙን ላይቀድርልን ይችላል። እንዲህ አይነት ነገር ወስዳለሁ አደርጋለሁ እያሉ ሳያደርጉ የሚቀሩ ሰዎች አሉ። ማድረጉን አላህ ስላልከተበው እንዲህ አይነት ቦታ ላይ ሄዳለሁ መሄድ ፈልጋለሁ ሂድ ይባላሉ። እሺ እያሉ ነገ ከነገ ወዲያ እያሉ ይቀራሉ። አላህ መሄዱን ስላልከተበው ሄደውም የሚፈልጉትን ነገር ሳያገኙ የሚመለሱ አድርገውም ውጤት ሳያዩበት የሚቀር አለና ባጭሩ ሁሉም ነገር አላሁ ተዓላ ቀድሮት ነው። ስለዚህ ሰበብ ማድረስ አለብን። ይጠቅማሉ የሚባሉ ነገሮችን በአላህ ከመመካት ጋር እናደርጋለን። ውጤቱን ከአላህ እንጠብቃለን። እኔ ተወኩል አደርጋለሁ ያሉ ሰበብ የሚሆኑ ነገሮችን መተው ተወኩልን ራሱ የሚሸረሽር የሚያጎድል ተግባርና እምነት ነው። መኪና በፍጥነት እየመጣ አስፋልት ለመሻገር ፈልገን ርቀቱን ሳናይ አንገባም። ያዋጣል አያዋጣም፣ መሻገር እችላለሁ አልችልም ብለው ሰዎች አይተው ነው። ወከዛሊክ ጉድጓድ ቢኖር ይሄ መዝለል እችላለሁ አልችልም ብለው አቅማቸውን ለክተው ነው የሚገቡት። አላህ ከቀደረው እችለዋለሁ፣ አላህ ካልቀደረው አልችለውም እያሉ አይናቸው እያየ ልባቸው እያወቀ ከአቅማቸው በላይ የሆነ ጉድጓድ ለመዝለል አይሞክሩም። ርቀቱ ቅርብ የሆነ መኪና ውስጥ አላህ ካልቀደረብኝ ከላይም ቢሆን ዘሎኝ ያልፋል፣ አላህ ከቀደረብኝ ሩቅም ቢሆን እዛው እኔን አስቆሞኝ መኪናው መጥቶ ይገጨኛል እያሉ መፈላሰፍ ተወኩልን አለመረዳት ነው። በቀደር በትክክል አለማመን።
عن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال قال رسول الله ነቢዩ الصلاة والسلام ብለዋል አሉ። المؤمن القوي ጠንካራ ወኔ ጠንካራ መንፈስ ያለው በአኼራ በዲኑ በሚጠቅመው ነገር ላይ ብርቱ የሆነ ሙእሚን خير በላጭ ነው። وأحب إلى الله አላህ ዘንድ የሚበልጥ ተወዳጅ ነው። من المؤمن الضعيف ሰነፍ ደካማ የሚጠቅመው ነገር ላይ ትጉህ ካልሆነ ሙእሚን ይልቅ ቀዊዩ ሙእሚን አላህ ዘንድ ተወዳጅ ነው፣ በላጭ ነው። وفي كل خير ሙእሚኖች እስከሆኑ ድረስ ግን ዞሮ ዞሮ ደካማውም ጠንካራውም ዘንድ ኸይር አለ፣ መልካም ነገር አለ። በአላህ የሚያምን ሙሉ በሙሉ ከንቱ ነው፣ ማይረባ ነው አይባልም። احرص على ما ينفعك የሚጠቅምህ ነገር ላይ ጓጓ ጉጉት ይኑርህ፣ ትጉሁን። واستعن بالله ማንኛውም ነገር ስታደርግ አላህን እገዛ ጠይቅ፣ ሰውን ሳይሆን። ትልልቅ ነው አልችለውም ከአቅሜ በላይ ነው አትበል። አላህን አግዘኝ ብለህ ያግዘኛል ብለህ ግባበት። ወላ ተዕጂዘነ ሰነፍ ደካማ አትሁን፣ አልችልም አትበል። የያዝከውን ነገር ዛሬ ነገ እያልክ ያንዘላዘልክ አታቆይ። ፈኢን አሷበከ ሸይኡን የሚጠቅምህን ነገር አላህን አግዘኝ ብለህ ስንፍናን ወደኋላ ጥለህ እየሰራህ እየታገልክ ሳለ አሷበከ ሸይ የሆነ ነገር ቢደርስብህ ፈላ ተቁል አትበል ለው አኒ ፈዓልቱ ከዛ ወከዛ እንዲህ እንዲህ ባደረግኩ ኖሮ ካነ ከዛ ወከዛ እንዲህ ይሆን ነበረ አትበል። ወላኪን ነገር ግን ቁል በል ቀደረ አላሁ አላህ ወስኖ ነው። ወማ ሻአ ፈዐል አላህ የፈለገውን አድርጎ ነው በል። እኔ የምችለውን አድርጌያለሁ፣ ጥረት አድርጌያለሁ። ነገር ግን እኔ ያልጠበቅኩት የሆነው አላህ እንዲህ ስለቀደረ ነው በል። ፈኢነ ለው የሚለው ቃል እንዲህ በሆነ ኖሮ እንዲህ ባደረግኩ ኖሮ የሚለው ቃል ተፍተሑ ዐመለ ሸይጣን የሸይጣንን ስራ በር ይከፍትብሃል። ልብህ በቀደር እንዳያምን ማንኛውንም ነገር በጸጋ አልሐምዱሊላህ ብለህ እንዳትቀበል የወስዋስ በር፣ በቀደር ያለማመንም በር ሸይጣን ወደ ልብህ ገብቶ መጥፎ ስራውን የሚሰራበትን በር ይከፍትብሃልና ለው አትበል። እንዲህ ባረኩ እንዲህ ይሆን ነበረ፣ እንዲህ ባላደረግኩ ኖሮ እንዲህ አይሆንም ነበረ አትበል። መጀመሪያ ተጠንቀቅ፣ ምችለውን አድርግ። ከዛ ግን ለሆነው ነገር ሁሉ አላህ ሽቶ ነው፣ አላህ ቀድሮ ነው በላ። ኢማም ሙስሊም የዘገቡት፣ አቡ ዳውድ፣ ሌሎችም ያስተላለፉት እጅግ በጣም መካሪ ሐዲስ ነው። ከቀደር ጋር የሚያያዘው ሐዲሱ ቁል ቀደረ አላሁ ወማ ሻአ ፈዐል የሚለው ክፍል ነው። ነገሮችን ሁሉ ለአላህ አሳልፈህ ስጥ ማለት ነው። ቀደረ አላህ አላህ ፈጽሞት ነው። ይሄን ድሮ አላህ ወስኖት ነው። ወማ ሻአ ፈዐል ዛሬ ደግሞ አድርጎት ነው። ከሱ ውሳኔ ውጭ የሚሆን ነገር የለም። እኔ የምችለውን አድርጌያለሁ። ከመጀመሪያው ጀምሮ ጠንክሬ ሰርቻለሁ። ስለዚህ እንድጸጸት እንድበሳጭ የሚያደርግ ነገር የለም። እንደው ራሴን በወቅስም መውቀስ ያለብኝ የምችለውን ነገር ሳላደርግ ቀርቼ መጥፎ ነገር ከደረሰብኝ፣ መልካም ነገር ካለፈኝ ራሴን ልወቅስ እችላለሁ። አማ የምችለውን ጥንቃቄ ጥረት ከማድረግ ጋር ያልጠበቅኩት ነገር ከገጠመኝ አሊያ ደግሞ መልካም ነገር ቢገጥመኝ በራሴ ላለመደነቅ ማሻአላህ እላለሁ፣ ቀደረ አላህ እላለሁ። ጥሩ ያልሆነ ነገር ከገጠመኝ ጥረት ከማድረጌ ጋር ምንም ማድረግ አልችልም። እኔ ነገሩ ሁሉ በአላህ እጅ ነው ያለው። ይሄ አላህ የወሰነው አላህ የሻው ነገር ነው በላሉ። አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላሂ ሚነል ሙእሚን አልደዒፍ አሉ። ጠንካራ ሙእምን በላጭ ነው፣ አላህ ዘንድም ተወዳጅ ነው ከደካማ ሙእምን ይልቅ አሉ። ይሄ የምን ጥንካሬ ነው እዚህ የተፈለገው ያለን እንደሆነ የውስጥ ጥንካሬ ነው የተፈለገው። ኢማሙ ነወዊ ሌሎችም የሐዲስ ሹራሖች እንዳሉት የመንፈስ ጥንካሬ ነው የተፈለገው፣ ቆራጥነትን የተፈለገው፣ የትልቅ ወኔ ባለቤት መሆን የተፈለገው። እንደዚህ አይነት የውስጥ ጥንካሬ ወኔ ያለው ሰው ኸይረ ነገር ላይ ግንባር ቀደም ይሆናል፣ ከፊት ይሆናል። የጂሃድ ጥሪ ሲቀርብ ቀድሞ ይገኛል። ሰደቃ ስጡ ሲባል ቀድሞ ያወጣል። አዛን ሲባል አወል ሶፍ ይገኛል። በመልካም ነገር ያዛል በድፍረት፣ ከመጥፎ ነገር ይከለክላል። አላህን እንጂ ማንንም አይፈራም። የተለያዩ ሙሲባዎች፣ አደጋዎች ሲደርሱበት ይሰበራል። ከሰዎች የሚደርሱበትን ጫናዎችን ይቋቋማል። ጠንካራ ሙእሚን ማለት ይሄ ነው።
ፈርጠምጠም ያለ ጡንቻ ያለው፣ ሞላ ያለ ሰውነት ያለው፣ ታግሎ ሰዎችን በአንድ ጡንቻው ገፍትሮ መጣል የሚችል፣ በሩጫ ብዙዎችን የሚቀድም ለማለት አይደለም የተፈለገው። አካላዊ ጥንካሬ ሳይሆን የተፈለገው መንፈሳዊ ኢማናዊ ጥንካሬ፣ የዲንም የዱንያም የሚጠቅሙ ጉዳዮች ላይ ቆራጥ ሆኖ እድሎችን ሳያሳልፍ መጠቀም የሚችል፣ የያዝኩትን ስራ ሳልጨርስ ከግብ ሳላደርስ አልተኛም አላርፍም፣ የዛሬ ዛሬ ማለቅ አለበት የሚል፣ መጾም ያለበት ቀን የሚጾም፣ ቀዷ ያለበት ቀጣይ ረመዳን ማይገባበት፣ የሰው ዕዳ ያለበት አዲስ ልብስ ማይለብስ፣ ያማረጠ ምግብ ማይበላ፣ ነፍሱን ማሸነፍ የሚችል፣ አላህ በሚወደው መልኩ ህይወቱን መምራት የሚችል፣ ስሜቱን የሚቆጣጠር ማለት ነው። ፊት ለፊቱ አላህ ማይፈቅደው እይታ ሲመጣ አይኑን ሰበር ማድረግ የማይችል፣ አፉን ከፍቶ አላህ ማይፈቅደውን ነገር ሰዎች ሲያወሩ አብሮ ከማውራት መታቀብ፣ ምላሱን ማሰር የማይችል፣ አዛን ሲል ፈጅር ሲገባ ከዚያ በፊትም ለዊትር ከላዩ ላይ ያለ ስስ ብርድ ልብስን ወደዛ ጥሎ ተነስቶ መቆም የማይችል ጠንካራ አይባልም፣ ደካማ እንጂ። ስለዚህ እዚህ የተፈለገው القوة الإيمانية፣ القوة الإرادية፣ القوة القلبية፣ قوة العزيمة፣ قوة النفس ተብሏል። የወኔ ጥንካሬ፣ የመንፈስ ጥንካሬ፣ የፍላጎት የዓላማ ጥንካሬ፣ የኢማን ጥንካሬ፣ የአቅል ጥንካሬን የተፈለገው። ከዚህ ጋር ተጨምሮ የአካል ጥንካሬ ሲመጣ ሐዲስ ውስጥ ይገባል፣ እሱም ተፈላጊ ነው ይባላል። ከነዚህ ነገሮች በተጨማሪ አእምሮ ጠንካራ፣ ልቡ ጠንካራ፣ ወኔው ጠንካራ፣ ፍላጎትና ሐሳቡ ጠንካራ የሆነ ሰው አካሉ ጠንካራ ቢሆን ሐዲስ ውስጥ ይገባል። ከላይ የተጠቀሱ ነገሮች የልብ፣ የመንፈስ፣ የአቋም፣ የፍላጎት፣ የኢማን፣ የእውቀት ጥንካሬ ሳይኖር የአካል መጠንከር ሐዲስ ውስጥ አይገባም። ይሄ አይደለም የተፈለገው። ምክንያቱም ከሰው አልፎ ጠንካራ እንስሳት አሉ። በጉልበት ከሰው የሚበልጡ፣ በቁመት ከሰው የሚበልጡ፣ በሩጫ ከሰው የሚበልጡ እንስሳት አሉ። ጥንካሬ ራሱ አይደለም አካላዊው አይደለም የተፈለገው። ተራዊህ አንድ ጁዝ ሲሰገድ አልችልም ብለው إنا أعطيناك الكوثر፣ قل هو الله أحد፣ والعصر ብቻ የሚቀራበት ቦታ ፈልገው ሄደው የሚሰግዱ አሉ። አልችልም ብለው ዒሻ ሰግደው ሄደው የሚተኙ አሉ። ወጣት ናቸው፣ ጎረምሳ ናቸው። ተራዊህ በአንድ ረክዓ አራት ገጽ ሲቀራ በየተራ እግራቸውን ያፈራረቁ ቆመው ኢማሙ አሰላም አለይኩም እንዳለ አንድ ረካ ብቻ አሰላምተው ይሄዷል። በአንጻሩ ደግሞ እድሜያቸው 70፣ 60፣ 80 የሆነ እስከ መጨረሻው ቆመው ይሰግዷል፣ አንዴ ሳይንቀሳቀሱ። ማን ነው ጠንካራው? ያኛው ምናልባት 100 ኩንታል ባንዴ አንስቶ ይሸከም ይሆናል። 10፣ 30፣ 20 ኪሎ ሜትር ሳያርፍ ሳይደክም ይሮጥ ይሆናል። ለስሙ እሱ ነው ሰዎች ዘንድ ጠንካራ የሚባለው በአይን እይታ። ነገር ግን ጠንካራው ሌሊት ተነስቶ መስገድ የሚችል፣ ጾም መጾም የሚችል፣ ሰው ሲሰድበው ትርፍ ቃል መጥፎ መልስ የማይሰጥ፣ ዋጥ ነገሮችን ዋጥ ማድረግ ታግሶ ማሳለፍ የሚችል ጠንካራ የሚባለው ይሄ። ዒልም ለመማር፣ ጂሃድ ለማድረግ፣ ሰዎችን በመልካም ለማዘዝ፣ ከመጥፎ ለመከልከል፣ ከሰዎች ጋር ተቻችሎ ለመኖር የውስጥ ጥንካሬ ያስፈልጋል። ሹብሃን ለመመከት የእውቀት ጥንካሬ ያስፈልጋል። ሻህዋን ለመመከት የኢማን ጥንካሬ ያስፈልጋል። የቁዋ አይነቶች ብዙና የተለያዩ ናቸው። ሁሉንም አይነት ቁዋ የታደለ፣ አርቆ ማየትን አስፍቶ ማሰብን የታደለ፣ ከዚህ ላይ የአካል፣ የገንዘብ ኢላ ገይር ዛሊክ ቁዋ ኃይል አቅም ያለው ሁሉ ነገር የተሟላለት ነው። ሁሉንም አላህ በሚወደው መልኩ የተጠቀመ። ሚነል ሙእሚን ደዒፍ፣ ከደዒፍ ሙእሚን ይሻላል ጠንካራው። ሰብሮ ዒልም ከማይማር፣ ሰብሮ ከማይጾም፣ ሰብሮ ከሰዎች ጋር ተቻችሎ ከማይኖር፣ ትንሽ ነገር ሲናገሩት ተበሳጭቶ ከዘመድ ጋር የሚቆራረጥ፣ ሁለተኛ አንተ ቤት አልመጣም የሚል ኢላ ገይር ዛሊክ አይነት ባህሪ ካለው ጠንካራው፣ ሷቢሩ፣ ታጋሹ ሙእሚን ይሻላል። ወፊ ኩሊን ኸይር። ዞሮ ዞሮ ግን ላኢላሃ ኢለላህ እስካለ ሙእሚን እስከሆነ ደካማውም ቢሆን እሱ ላይ ኸይር አለበት። ነገር ግን ከኸይር የሚሻል ሌላ ኸይር አለ። إن خير من استأجرت القوي الأمين አለች የነቢዩላህ ሹዐይብ ልጅ على ما قيل في كتب التفاسير። የጥንካሬ መለኪያው አማና ነው። የጥንካሬ መለኪያው የተሰጠንን ኃላፊነት በአግባቡ መወጣት ነው። አስተማሪነት ሊሆን ይችላል፣ የቤት እመቤትነት ሊሆን ይችላል፣ ንግድ ሊሆን ይችላል። إلى غير ذلك የተሰጠንን ኃላፊነት በብቃት መወጣት አንድ፣ አማና መጠበቅ ሁለት፣ ምርጥነት ይሄ ነው። ጥንካሬ ይሄ ነው። ሙሳ ዓለይሂ ሰላም ከግብፅ ሸሽተው ወደ መድየን እየሄዱ በረሃ ላይ አረፍ ባሉበት ውሃ የሚያጠጡ ሰዎችን አግኝተው ከነዚህ ወንዶች ውስጥ ከእረኞች ውስጥ ሁለት ሴቶች እንስሳቶቻቸውን ከሌሎች እንስሳት እንዳይቀላቀሉ ሲከላከሉ አዩ። ማ ኸጥቡኩማ ምን ሆናችሁ ነው አሏቸው። እኛ ወንዶች አጠጥተው ጨርሰው ሳይወጡ አናጠጣም፣ የመጣ ነው ደግሞ ወደ ወንዶች ስፍራ አባታችን እድሜው የገፋ ሰው ስለሆነ ነው አሏቸው። አጭር ቃል። ፈሰቃ ለሁማ ሙሳ ይሄን እንደሰሙ ወዲያውኑ አጠጡላቸው። ثم ተወላ ኢለ ظል አመስግኑኛ፣ አመሰግናለሁ በሉኝ፣ ወደ ቤት ውሰዱኛ አላሉ። ثم ተወላ ወዲያውኑ ወደ ማረፊያ ጥላቸው ሄደው ጌታቸውን ተማጸኑ። رب إني لما أنزلت إلي من خير فقير ከአንተ መልካምን ነገር ከጅላለሁ። ከዛ ያጠጡላቸው እህትማማቾች ቤት ሄደው ለአባታቸው ያዩትን ነገሩ። የሆነ ነገር ልታደርግለት ይገባል ስላጠጣልን አሉ። አንደኛዋ በሐያ በአደብ መታ አባታችን ስላጠጣህልን ውለታ ሊከፍልህ ይፈልጋል አለች። እኔ ስላንተ ጀግንነት ነግሬው የሆነ ነገር አደርግለት ብዬው አላለችም። ዛሬ ላይ የሚታየው መቅለስለስ፣ አደብ መጣስ አልነበረም ድሮ። በተለይ የነቢያት ቤተሰብ ዘንድ መጥራቱን ጥሪውን ወደ አባቷ ነው ያስጠጋችው። እንዲጠራ ያደረገችው እሷ ከመሆኗ ጋር ስትመጣ በሐያ ነው የመጣችው። ቀስ ብላ የተራመደች ስትናገርም በሐያ ነው የተናገረችው። ወሬ አላበዛችም። إن خير من استأجرت القوي الأمين፣ አባቴ ሆይ ይሄን ሰው እኛ ቤት ስራ እንዲሰራ ቅጠረው። ከምትቀጥረው ስራ ከምታሰራው ሰው ሁሉ በላጭ ሰው ምርጥ ሰው ማለት القوي ጀግና ጠንካራ፣ الأمين ታማኝ የሆነ ሰው ነውና ይሄ መስፈርት ያሟላው ይህ ሰው ነው። እኛ በየጊዜው ከቤት የወጣን ከወንዶች ጋር ሄደን እየተቀላቀለን እየተቀራረበን አሊያ ደግሞ ከዚህ ለመዳን ለረጅም ሰዓት እየተቸገረን ከምናጠጣ እሱ እኛ ቤት ሰራተኛ ይሁን ክፈለው ቅጠረው አለኝ። ታማኝ ነው፣ አቅም አለው። በምን አወቅሽ ብለው ሲጠይቁ ቁዋውን ያወቅኩት የውሃ ጉድጓዱን እረኞች አጠጥተው ከጨረሱ በኋላ ይከድኑታል። በቀጣይ ቀን ሲከፍቱት በጋራ ነው የከደኑበትን ድንጋይ በጀማ ነው የሚያነሱት። እሱ ግን ለብቻው ማንሳት ችሏል። ይሄ ጥንካሬው ማሳያ ነው። አማናው ደግሞ ይዤው ስመጣ ጥሪው ብላኝ ይዤው ስመጣ ከፊት አትሂጂ ከኋላ ሂጂ ብሎኝ መንገድ ከሳትኩኝ ብቻ ጠጠር መሰል ነገር እየወረወርሽ አቅጣጫውን ታሳይኛለሽ፣ ከፊት አትሂጂ ብሎኛል። ለምን ይሄን አረጉ ሙሳ? ንፋስ መጥቶ ልብሷን ገልጦ እግሯን እንኳን እንዳያዩ ነው ተብሏል። ከልብስ ስር ያለውን የሰውነት አካሏን እንኳ ሲንቀሳቀስ ስትንቀሳቀስ የሚንቀሳቀስ አካሏን እንዳታይ ነው ተብሏል። የነቢያት የሷሊሕ ልጆች የጥንካሬ ሚዛናቸው አማና ነው፣ ቁዋ ነው። إن خير من استأجرت الجسيم الوسيم አላለችም። መልከ መልካም የሆነ የሚያምር አላለችም። ቀዊ የሆነ ስሜቱን መቆጣጠር የሚችል ምላሱን መቆጣጠር የሚችል ሙሳ ምንም የሚያወሩት ነገር የለም። ما خطبكما ብቻ ነው፣ ሌላ የለም። ለምን ሆናችሁ ነው እንዲህ የምታደርጉት ነው ያሉት። ይሄ ራስን መቆጣጠር ክፈሉኝ፣ አምጡ፣ ውሰዱኝ፣ ቤት ጋብዙኝ፣ እንግዳ ነኝ፣ ባይተዋር ነኝ አላሉ። ምዕራባውያን ዘንድ ቁዋ አለ፣ ካፊሮች ዘንድ ቁዋ አለ። ሙስሊሞች ዘንድ ትንሽም ብትሆን አሁን እየከሰመች እየቀነሰች ብትመጣም አማና አለች። ምዕራባውያንም ጎደሎ ሆነዋል አማናን ስላልጨመሩ። እኛም ብዙ ሁኔታችን ሲታይ ሓላችን ጉድለት አለው ቁዋን ስላልጨመረን። ምዕራባውያን ኡማው ላይ እንደፈለጉ የሚጫወቱት ቁዋውን ስለወሰዱ ነው። እኛ እንደነሱ ማንባልገው አማናዋ ትንሽ ስላለች። አማና ከአላህ ጋር ሶላት መስገድ፣ ዘካ ማውጣት፣ ከዝሙት መራቅ፣ ይህ ላይ ቁዋው ቢጨመርበት መልካም ነበር። ድሮ በነ ዑመር፣ በነ ኻሊድ፣ በነ ሶላሐዲን አልአዩቢ ዘመን የነበረው መፈራት መከበር ይኖር ነበር። ሴት ልጅ በሙስሊምነቷ ብቻ አትበደልም፣ ሒጃብ አትከለከልም ነበር። ወንድ ልጅ ሱናን በመከተሉ ብቻ ምድር አትጠባውም ነበር። ይህ ቁዋ የሚወሰደው አሁንም ወደ ዲን በመመለስ ነው። المؤمن القوي خير وأحب إلى الله من المؤمن الضعيف። ኢማንን፣ እውቀትን፣ ሰብርን፣ ውስጣዊ ጥንካሬን ከማሟላት ጋር በሌሎች የጥንካሬ አይነቶች ላይም ጥረት ማድረግ የዲኑን ጥንካሬ በማይነካ መልኩ ከሆነ ችግር የለውም። አሁን ላይ ወጣቱ ስፖርት መስራት፣ ኢኮኖሚያዊ አቅምን ማዳበር إلى غير ذلك ያሉ ነው። ትክክል ነው። መቼ? ከኢማኑ ጥንካሬ ጋር ከሆነ። ከሴት ልጅ ጋር ተቀላቅለው ዘፈን ተከፍቶ የአካል ብቃት እንቅስቃሴ የሚያደርጉ አሉ። በሴቶችም በኩል ከወንድ ጋር ሱሪ ለብሰው ዘፈን እየሰሙ ስፖርት የሚያደርጉ አሉ። المؤمن القوي أحب إلى الله من المؤمن الضعيف ተብሏል ይላሉ። ይሄን ወንጀል እየሰሩ አስፈላጊ ሆኖ ከተገኘ ቤት ውስጥ ስፖርት መስራት ይችላል። ወንድና ሴት ማይቀላቀሉበት ቦታ ላይ ስፖርት መስራት ይችላል። ለስፖርት ብሎ ሶላተል ጀማዓ ሳይተው፣ ለስፖርት ብሎ ዘፈን ሳይሰማ፣ ከልክ አልፎ ደግሞ ልብን አሳብጦ ቀልብን አድርቆ ሌሎችን መናቅ ደረጃ በማይደርስ መልኩ ማለት። አሁን ላይ እኛ ጋር አለች የምትባለው ቁዋም ኢማን ያላካተተ ቁዋ ነው። የአካል ቁዋ ነው። አካል ከሚፈረጥም አካል ከሚጠነክር ልብ መጠንከሩ ነው የሚሻል። ሸሪዓ ላይ ባዶ ቁዋ ሳይሆን የሚመሰገነው ሸጃዓ ነው የሚመሰገነው። ሸጃዓ በዕልም፣ በሰብር፣ ዒባዳን በማብዛት፣ ራስን በመግራት ነው የሚገኘው። احرص على ما ينفعك የዲንም ይሁን የዱንያ የሚጠቅምህ ነገር ላይ ትጉሁን፣ ጉጉት ይኖርሃል። ለመልካም ስራ፣ ለአኼራዊ ስራ የሚሆን ለዱንያዊ ስራ አስፈላጊ እስከሆነ ድረስ ትጉ ልንሆን፣ እንቅልፍን ስንፍናን ልንቀንስ ልንተው ይገባናል። واستعن بالله ማንኛውም ነገር ስታደርግ አላህን አግዘኝ በለዋ። በራስ አትተማመን። እችለዋለሁ፣ እኔ እውቀት አለኝ፣ ብቃት አለኝ፣ ጡንቻ አለኝ አትበል። ሁሌም አላህን አግዘኝ በል። አላህ ያግዛል፣ ስኬታማ ያደርግሃል። አስባቦችንም እንዲያገራለን አላህን አግዘኝ እንለዋለን። ያገራለን አስባብም በአግባቡ እንድንጠቀመው አላህን አግዘኝ እንለዋለን። በየሶላቱ إياك نعبد وإياك نستعين የምንለውም ለዚህ ነው። فإن أصابك ولا تعجزن ሰነፍ አትሁናል። የተለያዩ እድሎች ያሉ ማይጠቀሙ እዛው ላይ የሚተኙ ሰዎች አሉ። ለምን አትማርም? ዕልም ለምን አትቀራም? ቁርአን ለምን አትሐፍዝም? አልችልም። ኢንሻአላህ የሚቀጥለው ዓመት ኢንሻአላህ ስወልድ ሳገባ እንዲህ ስሆን የሚሏል። ይሄ ስንፍና የተጠላ ነው። فإن أصابك شيء فلا تقل لو أني فعلت كذا وكذا። ይሄን ሁሉ ጥረት ከማድረግህ ጋር የሆነ ነገር ከገጠመህ እንዲህ ባደርግ እንዲህ አይሆንም ነበር አትበል። ولكن قل ما شاء الله قدر الله ما شاء فعل፣ አላህ የሻውን ነው ያደረገው በላሉ። ለምን እንዲህ በሆነ ኖሮ፣ እንዲህ ባደረግክ ኖሮ እንዲህ አይሆንም ነበረ፣ እንዲህ ይሆን ነበረ አትበል የተባለው فإن لو تفتح عمل الشيطان፣ ለው እንዲህ ባረኩ ኖሮ፣ በዚህ በሄድኩ ኖሮ ማለት የሸይጣንን ስራ በር ይከፍታል። በምን ላይ? በቀደር እንዳናምን፣ ልባችን በአላህ እንዳይተማመን፣ ወስዋስ እንዲገባብን በር ይከፍትለታል። በመልካም ነገር ከሆነ ለው ማለት ይቻላል፣ ችግር የለው። ይህ ትምህርት እንደተጀመረ ቀድሜ አውቄ በሆነ ኖሮ ከመጀመሪያ ጀምሬ ይከታተል ነበረ፣ እንደዚህ አይነት ዒባዳ እንደሚቻል ቀድሜ ባወቅኩ ኖሮ እስከ ዛሬ አያልፈኝም ነበረ። ይቻላል፣ በኸይር በመልካም ነገር ይቻላል። ሆኖ ባለፈ ነገር በማይጠቅም ነገር ግን ለው ማለት ሸይጣን እኛ ላይ እጅ እንዲያስገባ መቼም እንዳንረጋጋ ያደርገናል። ጥንቃቄ ማድረግ ያስፈልጋል። ወከዛሊክ መልካም ነገሮችም ሲገጥሙን አንዳንዴ ወደ አላህ መጠጋት ያለበትን ወደ ሌላ ማስጠጋት ለው ማለት በዚህ መልኩ የሸይጣን በር ይከፍታል። ለምሳሌ መንገድ የሄዱ የመኪና አደጋ ቢከሰት ከፍተኛ አደጋ ጉዳት ሳይደርስ ከዛ ውስጥ ቢወጡ ሾፌሩ ጎበዝ ባይሆን ኖሮ አልቆልን ነበር ይላሉ ሰዎች። ይሄም መጥፎ ለው ነው ማይባል። ጥበቃ ባይኖር ውሻው ባይጮህ ተዘርፈን ነበረ የሚሉ፣ ሐኪሙ ፈጥኖ ባይደርስልኝ ኖሮ ሞቼ ነበር ይላሉ። ይሄም መጥፎ ለው ነው። ፈድሉን ወደ አላህ ልናስጠጋ ይገባናል። هذا والله أعلم። የዛሬ ደርሳችን እዚህ ያበቃል። السلام عليكم ورحمة الله وبركاته።